በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። የቅዱስ ጳውሎስ መልእክት ወደ ዕብራውያን ለዕብራውያን የተጻፈ ምዕራፍ 13 ቁጥር 1። ከወንድሞቻችሁ ጋር በፍቅር ኑሩ፣ እንግዳ መቀበልንም አትርሱ። በዚህ ምክንያት ሳያውቁ መላእክትን በእንግድነት ለመቀበል የታደሉ አሉና። ከእነርሱ ጋር አብራችኋቸው እንደታሰራችሁ ናችሁ እስረኞችን አስቡ። መከራ የጸናባቸውንም በሥጋችሁ ከእነርሱ ጋር እንዳላችሁ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር ነው፣ ለመኝታቸውም ርኩሰት የለውም። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ገንዘብ ሳትወዱ ኑሩ፣ ያላችሁም ይበቃችኋል። እርሱ አልጥልህም ቸልም አልልህም ብሏልና። አሁንም አምነን እግዚአብሔር ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ። መልካም ጠባያቸውን አይታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም የሚኖር እርሱ ነውና ሌላ ልዩ ትምህርት አታምጡ። ልባችሁ በመብል አይደለም በጸጋ ቢጸና ይበልጣልና። በዚያ የሄዱ የነበሩ እነዚያ አልተጠቀሙምና። ስለ ቅዱስ ቃሉ ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደ ጥቂት ነገሮች እነጋገራለን። በአማን ተንሥአ መድኃኒነ ክርስቶስ። በእውነት ክርስቶስ መድኃኒታችን ፈጣሪያችን አምላካችን ሞትን ድል አድርጎ ተነስቷል። ከትንሣኤው በረከት ረድኤት ያሳትፈን። ከእመቤታችን ከንጹሐን ሁሉ ጸጋ በረከት ያሳትፈን። እንግዲህ ኃይለ ቃል ስለ ማብራራት ጊዜ ከምንወስድ ይልቅ በኋላ መጨረሻ ላይ እንመለስበታለን። ዛሬ ርዕሳችን የሚሆነው መምህሮቻችሁን አስቡ በሚል ነው። እንግዲህ አስቀድሜ መምህር ምንድን ነው፣ ለምን አስቡ ተባለ የሚለውን ነገር ከማንሳት በፊት ዛሬ ቤተክርስቲያን ያከበረቻቸው በተለይ ሁለቱ ታላላቅ መምህራን የኢትዮጵያውያን መምህር ቅዱስ ተክለ ሃይማኖትና የዓለም ሁሉ መምህር የተባለ አባታችን ቅዱስ ዮሐንስ አፈወርቅ ነው። በእርግጥ ቅዱስ ተክለ ሃይማኖትም የዓለም ሁሉ መምህር ናቸው፣ በእውነቱ የሚጠቀምባቸው እስከተገኘ ድረስ ማለት ነው። ለሁሉም ሁለቱን ቅዱሳን እናታችን ቅድስት ክርስቶስ ሰምራ፣ እነ ያሬድ ወልደ መላልኤል፣ እነ ቅዱስ ዕንባቆም ከቅዱስ ሚካኤል ጋር፣ እነ ቅዱስ ቄርሎስ መንፈሳዊ ዘኢየሩሳሌም፣ እነ አባ አብርሃም ዘደብረ ሊባኖስ፣ እነ አባ ሕዝቅያስ ወራሴ መንበር፣ እነዚህ ሁሉ ዓመታዊ በዓላቸው ነው። ግን መቼስ ዕለት ሲሰጥ የአፈወርቅን ያክል በሊቃውንት ሐረገ ትውልድ ዘወትር እንደምንለው አርእስተ ሊቃውንት የሚባሉ አሉ። እንግዲህ አለቃ አለቃ የሚባል አለ። ለምሳሌ እግዚአብሔር ከነቢያት ሁሉ ሙሴን፣ ከአበው ሁሉ አብርሃምን፣ ከነገስታት ሁሉ ዳዊትን፣ ከመላእክት ሁሉ ሚካኤልን፣ ከሐዋርያት ሁሉ ጴጥሮስን መርጦ አለቃ አድርጓል። ከሰማዕታትም ጊዮርጊስም እንዲያልን ብንቆጥር የሊቃውንት እሳ ተብሎ ቢባል ለሊቃውንት አለቅነት የተመረጡ ቅዱስ ዮሐንስ አፈወርቅና ቅዱስ ባስልዮስ ናቸው። ታላቁ ቅዱስ ባስልዮስና ቅዱስ ዮሐንስ አፈወርቅ ናቸው። እንግዲህ እኔ ብዙ ጊዜ በክብር የተካከሉ ናቸው። ልክ በ14ኛው ክፍለ ዘመን በኢትዮጵያ ቤተክርስቲያናችን ውስጥ ከፍተኛ ጭቅጭቅ ካስነሱ ነገሮች አንዱ ከእመቤታችንና ከመስቀል ማን ይበልጣል፣ በነገራችሁ ላይ ከገሌና ከገሌ ማን ይበልጣል ብሎ መከራከርም እብደት ነው። ትናንት ያው ትምህርታችን ርዕስ ስለ እብደት ነው የነበረ፣ ብዙ ያነሳ ነው። ስለተቀደሰ ማበድና ስለረከሰ ማበድ ነበር ስንነጋገር የነበረውና አንዳንድ ጊዜ ሰው ስራ ካልፈታ በቀር ለምሳሌ ቁጭ ብሎ ከዚህ ከእሷና ከእሷ ማን ይቀላል፣ ከእሱና ከእሱ ማን ይወፍራል ብሎ እንደ መከራከር ነው። ምን ያደርግልናል? እኛ አሁን ግማሾቹ እመቤታችን ትበልጣለች አምላክን በ9 ወር ከ5 ቀን በማኅፀነ ተሸክማለች፣ ግማሾቹ ደግሞ ደሞ የፈሰሰበት መስቀል ይበልጣል። እና ይህ ስራ ፈትነት ነው። ማንስ በለጠ አልበለጠስ ምን ያደርግልናል ማወቃችን። በዚህ ዘመን ክርስትናችን ውስጥ አንዱ በሽታ እሱ ይመስላል። እና በኋላ አፄ ዘርዓ ያዕቆብ ሁሉን ውስን የሚያደርግ አንድ ድርሰት አቀረቡ። ይሄ ድርሰት በቤተክርስቲያናችን ሌሊት ይደረሳል። መስተብቁዕ ዘመስቀል ይባላል። እና የዓርብ ዓርብ የመስቀልና የመድኃኔ ዓለም የሚደረስ ነው። እና ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ነው ማንሻው የሚለው። እና ይሄ በዜማ በጸዋትወ ዜማ የሚደረሰው ድርሳን መጨረሻ ላይ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐርዩ በክብሮሙ ብሏል። ለእነዚህ ለሁለት ፍጡራን ማለትም ለእመቤታችንና ለመስቀል ከፈጣሪ ዘንድ የሆነ ምስጋና ይገባቸዋል። አንድም ለፈጣሪ በባህሪው የምናቀርበው ምስጋና በጸጋ ይገባቸዋል ካለ በኋላ እስመ ተዐርዩ በክብሮሙ በክብራቸው እኩል ናቸውና ብሎ አፄ ዘርዓ ያዕቆብ ከዛ ጊዜ በኋላ ክርክር ቆመ። በቃ ምን ማበላለጥ ያስፈልገናል?
ለምሳሌ ከመርቆሬዎስና ከጊዮርጊስ ማን ይበልጣል ብሎ ክርክር አያስፈልግም። የሰማዕታት አለቃ ማን ነው? ቅዱስ ጊዮርጊስ ነው። ስለዚህ መርቆሬዎስ ከጊዮርጊስ ያነሰ ክብር አለው ብለን እንድናስብ ሊያደርገን ይገባል? አይገባም። መርቆሬዎስ የራሱ ክብር አለው። በቤተክርስቲያን ታሪክ አንድ አለ። ቅዱስ አባት ጻድቁ ዮሐንስ ሐጺር ገበያ እንቅብ ሊሸጥ ወጥቶ ገበያ ላይ ተቀምጦ ተደሞ መጣበት። በተመስጦ ሰማያት ሲመለከት ሰማያት ተከፍተው መላእክትን በግርማ ያያቸዋል። እና ዞር ሲል ማንን ያያል? ቅዱስ ሚካኤልን ያየዋል። በጣም ግርማው ያስፈራል። ክብሩ፣ ማዕረጉ ሚካኤልን የሚመስል የለም አለ። ወዲያው ግን ዞር ሲል ቅዱስ ገብርኤልን ያየዋል። ደግሞ እሱ ሌላ ነው ግርማው እና ግራ ተጋባ። ከዛ አንድ ሰው መጥቶ አባታችን እንቅብ ስንት ነው ይለዋል። እሁየ ሚካኤልኑ የዐቢ ወሚመ ገብርኤል፣ ዋጋ ስንት ነው ብሎ ሲለው ወንድሜ ሚካኤል ነው ገብርኤል ነው የሚበልጥ የሚመስልህ በክብር? እንግዲህ እሳቸው የሚያዩትን እሱ አያይም፣ የመነኩሴ እብድ ነው ብሎ ትቷቸው ይሏል። እና ማድነቅ ነው። አሁን ለምሳሌ ሁልጊዜ እንደምንለው ልክ ዛሬ ቅዱስ ዮሐንስ አፈወርቅ ነው አይደል? ከቅዱስ ዮሐንስ አፈወርቅ በልጦ የሚታይ ሰው በዚህ ዕለት አይናችን ሊያይ አይችልም። ቅዱስ ባስልዮስ የደረሰ ቀን ደግሞ እንደዚያ ነው። እኛ ምንድነው የምናደርገው? ቅዱሳንን በዓላቸው በደረሰ ጊዜ በሚገባ ክብራቸውን እንገልጣለን፣ እናስባለን፣ እናከብራለን። ደግሞ ሲመጣ እንደዛ ነው፣ ደግሞ ሲመጣ እንደዛ ነው። ልክ አባ እንጦንስን አይተን እንደ አባ እንጦንስ የለም እንላለን። ትንሽ ቆይተን ደግሞ አባ መቃርስን ስን ኧረ እንደ አባ መቃርስ የለም፣ ጳኩሚስን ኧረ እንደ ጳኩሚስ የለም፣ ታላቁ አሞኔዎስን ስን ኧረ እንደ አሞኔዎስ የለም። እንደዛ ነው። እና በእውነቱ ግን አባቶቻችን አርእስተ ሊቃውንት ብሎ ቅዱስ ባስልዮስንና ቅዱስ ዮሐንስ አፈወርቅን በዚህ መድበዋልና ስለ ቅዱስ ዮሐንስ አፈወርቅ ጥቂት ሥላሴ እንደፈቀደ፣ ስለ አባታችን ተክለ ሃይማኖት ጥቂት፣ ስለ እናታችን ክርስቶስ ሰምራ ጥቂት ጥቂት ነገሮችን ማንሳት። አሁን ታሪካቸውን በሙሉ መተረክ ማይሆን ነገር ነው። ባጭሩ ግን ቅዱስ ዮሐንስ አፈወርቅ ከሌሎች ሊቃውንት የተለየ፣ ለምሳሌ ቅዱስ ባስልዮስ ከሌሎቹ የተለየ ስም አለው። አምደ ቤተ ክርስቲያን፣ የቤተ ክርስቲያን ምሰሶ ይባላል። ቅዱስ ዮሐንስ አፈወርቅ አፈወርቅ ይባላል፣ የተለየ ስም ነው። ቅዱስ ቄርሎስ አምደ ሃይማኖት ይባላል፣ የተለየ ስም ነው። ቅዱስ ጎርጎርዮስ ነባቤ መለኮት ይባላል፣ የተለየ ስም ነው። ቅዱስ ቄርሎስ የኢየሩሳሌሙ መንፈሳዊ ይባላል። ዛሬ የምናከብረው ደግሞ እሱ የተለየ ስም ነው። ለምን አፈወርቅ ተባለ የሚለውም በአጭር መመለስ ነው። ቅዱስ ዮሐንስ አፈወርቅ እስክንድሪያ ተወልዶ አንጾኪያ ያደገ፣ በልጅነቱ የግሪካውያንን ፍልስፍና ጠንቅቆ የተማረ፣ አስቀድሞ ግን የቤተክርስቲያንን ትምህርት የተማረ፣ የግሪካውያንን ፍልስፍና ከተማረ በኋላ ንቆት ትቶት ገና በልጅነቱ ባስልዮስ ከሚባል ከሌላ ጓደኛው ጋር ወደ ገዳም ገብቶ የመነነ ነው። በምናኔ በንጽህና ኖረ። ወላጆቹ አረፉ፣ ለነዳያን አካፈለ። እዚያው ተቀምጦ ስራው ጾም፣ ጸሎት፣ መጻሕፍቱን መመርመር ነው። እግዚአብሔር ምስጢር ገለጠለት፣ ሀብት ሰጠው። አባ ሲሲኮስ በበዓቱ ሳለ ራእይ ያያል። በአካል የተደረገውን እሱ ግን እዚያው ነው እንደ ራእይ ነው የሚያየው። የሚያየው ተኝቶ አይደለም፣ ቆሞ ነው የሚያየው። ወደ ቅዱስ ዮሐንስ አፈወርቅ ቅዱስ ዮሐንስ ወልደ ነጎድጓድ፣ ቅዱስ ጴጥሮስ ሊቀ ሐዋርያት እና እንደ ትውፊት ደግሞ ነቢዩ ቅዱስ ኤልያስ ይመጣሉ። ኤልያስ ጥብዓቱን፣ ቅዱስ ጴጥሮስ ስልጣኑን፣ ቅዱስ ዮሐንስ ትምህርቱን ሰጡት ይባላል። ስለ ቅዱስ ዮሐንስ አፈወርቅ እንደ ኤልያስ እና እንደ ዮሐንስ መጥምቅ ደፋር፣ ማንንም የማይፈራ፣ ለማንም የማያዳላ፣ ትልቅ ትንሽ ሳይል ሁሉን የሚገስጽ፣ እንደ ቅዱስ ዮሐንስ ወልደ ነጎድጓድ በምስጢራት ባህር የሚዋኝ፣ እንደ ቅዱስ ጴጥሮስ ስልጣን ያለው ዘአሰርከ በምድር ይከውን እሱረ በሰማያት፣ በምድር ያሰርከው በሰማይ የታሰረ ይሆናል ብለው ቃል በቃል መጥተው ነግሮታል። ይሄ ራእይ ታየ። ኋላ አባ ፊላታዎስ ወይም ፊላቲያኖስ የሚባለው ከአንጾኪያ መጥቶ የእግዚአብሔር መልአክ መጥቶ ስም አወጣለት። ሐዲስ ዳንኤል ትባላለህ፣ ዘኀደረ ውስቴትከ መንፈስ ቅዱስ፣ መንፈስ ቅዱስ አድሮብሃል ብሎ ምስክርነት ሰጠው። ትሾማለህ አለው። ዲያቆን የነበረ። በነገራችሁ ላይ ቅዱስ ዮሐንስ አፈወርቅ እና ሌሎች ቅዱሳን አባቶቻችን ይሄ እጄ ላይ የምትመለከቱትን መጽሐፍ አሁን የመጽሐፍ ቅዱስ ነው አይደለም? ይህንን አንብቦ የጨረሰ ሰው ከመካከላችን እንጃ እኔ መኖሩን እርግጠኛ አይደለሁም። ሊኖርም ላይኖርም ይችላል። ግን ይህንን አንብቦ መጨረስ ማለት ዝም ብሎ ትትት ማለት አይደለም። ተረድቶ አጣጥሞ ለመጨረስ ምን ያህል ጊዜ ይፈጃል? ምን ያህል ትኩረት ይፈጃል? እነዚህ ቅዱሳን ይሄን በቃላቸው የሚያውቁ ሙሉን በእያንዳንዷ ቃል እያንዳንዷን ቃል በብዙ ዘርፍ የሚተረጉሙ ናቸው። እነዚህ ቅዱሳን ሊቃውንት ማለት እነዚህ ናቸው። እያንዳንዷ ቃል እኛ አንድ ቃል መስላን የምናልፋት ለነሱ ሰፊ ሐተታ። እንዲያውም እኮ ይባላል አይደል? አንድ ባህታዊ በግብፅ ሲኖሩ ሁልጊዜ አቡነ ዘበሰማያት አቡነ ዘበሰማያት አቡነ ዘበሰማያት ይላሉ። እና ደቀ መዛሙርቱም ሌላውም ሰው ስልችት አለው። እንዴ ይትቀደስ ስምከ ይበሉ እንጂ ምንድነው አቡነ ዘበሰማያት ነው? ልጆቼ የአቡነ ዘበሰማያት ጣዕሟ ምስጢሯ አላልቅልኝ አለች እኮ። እንግዲህ አቡነ ዘበሰማያት ምን ማለት ነው ብንባል በጣም ጎበዝ ብንሆን በሰማይ የምትኖር አባታችሁ ነው አይደለም? ሌላ ነገር የለውም አይደል? ሲታይ ለምን ቢባል ቅዱሳን ሲበቁ እኛ የማናየውን ነገር እስመ ዘአእመርከ አንተ ኢያእምራን እንደሚለው ደራሲ፣ አሁን አቡነ ተክለ ሃይማኖት የሚያውቁትን ሁሉ እኛ ማወቅ አንችልም። አሁን አንድ ቀን ቤተክርስቲያን ስትገቡ ለምሳሌ እዚሁ ስሙን ታውቁታላችሁ፣ እዚሁ ቤተክርስቲያን ያው record ውስጥ እንዳይገባ ነው ሰዎች ደግሞ እዚህ ያለን እና እዚህ ቤተክርስቲያን ስትገቡ ድንገት ከመላእክት መካከል አንዱን ብታዩ ብላችሁ አስቡ። ህይወታችሁ ሙሉ በሙሉ ነው የሚቀየረው። ቤተክርስቲያን ስትገቡ ጫማ የምታወልቁት የት ይመስላችኋል? Highway ው ላይ አስፋልቱ ላይ የምታወልቁት። መልአኩ ማየታችኋል። ከዛ በኋላ ቤተክርስቲያን ስትገቡ ጉልበታችሁ ነው የሚንቀጠቀጠው። ዘወትር አይናችሁ ላይ ተስሎ ነው የሚኖር። መልአከ እግዚአብሔርን እስከ ማየት የደረሰ ሰው እንደዚያ ነው። እና እንግዲህ በሌላ ቀን ደግሞ አይን ሲከፈት እንግዲህ ቤተክርስቲያን ጠባቂ ማለት በአጸደ ቤተክርስቲያን ሆኖ የሚጠብቁ አሉ፣ በአውደ ምሕረቱ አሉ፣ በቅኔ ማኅሌቱ አሉ፣ በቅድስቱ አሉ፣ በመቅደሱ አሉ። ስርዓተ ቤተክርስቲያን ተምራችሁ ከሆነ ለምሳሌ ቤተክርስቲያኑ ቅጥር ውስጥ የሚጠብቁ መላእክት ወደ አውደ ምሕረቱ አይጠጉም። ከተመደቡባት ቦታ ንቅንቅ አይሉ። ዘመናቸውን እዛው ነው የሚኖሩት። ቅኔ ማኅሌት ውስጥ ያሉት ወደ ቅድስቱ አይሄዱም። ቅድስቱ ያሉት ወደ መቅደሱ አይሄዱም። ከመቅደሱ ያሉት ከላይ ሚራገ ጸሎት ላይ ወዳሉት የለም። ሁሉም በየቦታው ስራ እና አባቶቻችን ምን ይላሉ? እግዚአብሔርን ፈርቶ ከደጁ ነው የሚጸልይ አለ። አንዳንዱ ደግሞ እንደ ልቦ ምንም ሳይመስለው ሰተት ብሎ ገብቶ ውስጥ አሁን ውስጥ ገብታችሁ አጸልዩ አይደለም፣ ግን አንዳንዱ ሰው ውስጥ ሲገባ ፍርሃት እያጠፋ ክድን ታውቃላችሁ። እግዚአብሔር ለምንድን ነው የማይሰማኝ ይላል። እውነት ተራምደን እስከ ቤተ መቅደሱ በር ድረስ ስንደርስ ምን እየተሰማን ነው የምንራመደው? እንደ ቤታችን ነው። ስለዚህ ፈርቶ ከበር የሚቆም አለ፣ ደፍሮ ከውስጥ የሚገባ አለ። ግን እየፈራ የሚገባ አለ። እየፈራ የሚገባው ጥሩ ነው። ግን ደፍሮ የሚገባው ሰው በድፍረቱ ምክንያት መላእክት ልመናውን አያሳርጉለትም፣ የእግዚአብሔርን ቤት አላከበረምና። ይሄ ፈርቶ ከበር የቆመውን ግን ከበር ያሉ መላእክት ልመናውን በአጸዱ ላሉት፣ በአጸዱ ያሉት በአውደ ምሕረት ላሉት፣ በአውደ ምሕረት ያሉት በቅኔ ማኅሌት ላሉት እንዲህ ያደርጉ እየተቀባበሉ ያደርሱለታል። ይሄ ሲባል ግን እንደ ሰው እንደ ዱላ ቅብብሎሽ እንዳታደርጉት። በእኛ መለኪያ ከማይክሮ ሰከንድ የሚፈጥን ሂደት ነው ይሄ ሁሉ ሲደረግ መላእክት ናቸውና። እና ዋናው ትልቁ ነገር እነዚህ ቅዱሳን አባቶቻችን ቅዱስ ዮሐንስ አፈወርቅ ተረጎሙ ስንል እንደዚህ ነበረ። በአጭሩ ቅዱስ ዮሐንስ አፈወርቅ እንዲህ እያደረገ ሲኖር ወደ ከተማ እንዲመጣ እግዚአብሔር አዘዘው። በዛ ዘመን በጣም ትልቅ ስህተት ነበር። መናፍቃን አሉ፣ ላቲ ስብሐት እመቤታችን ለጌታችን ለማይገባ ነገር የሚናገሩ የምግባር ስህተት ያለባቸው ባለስልጣን ሌሎችም አሉ። ገስጽ አስተምር ተብሎ ከተማ መጣ። ሲገስጽ ሲያስተምር ኖረ። በወቅቱ የነበረው የቁስጥንጥንያ ሊቀ ጳጳሳት ሲያርፍ እሱን አርቃዲዎስ የሚባል ጻድቅ ንጉሥ ወስዶ ፓትርያርክ አድርጎ ሾመው። ለ10 ዓመት ከጥቂት ወራት ፓትርያርክ ወይም ሊቀ ጳጳሳት ሆኖ አገለገለ። መጻሕፍትን ደረሰ፣ አስተማረ። በቤተክርስቲያናችን ዛሬ ድረስ እነዚህ ጣዕም ያላቸውን ትምህርቶችን አስተማረ። በመጨረሻ ንግስቲቱ ጠላችው፣ አሳዳ ገደለችው። በ60 ዓመቱ በ347 ተወልዶ በ407 ዓመተ ምህረት ቅዱስ ዮሐንስ አፈወርቅ አረፈ። ይህን ካለን በኋላ ቅዱስ ዮሐንስ አፈወርቅን ዘወትር ልናስታውስባቸው የሚገቡ ሁለት ሶስት ነገሮች አሉ። አንደኛው ነገር ምናልባት አንዳንዶቻችሁ ደጋግማችሁ ስለሰማችሁ ታውቁት ይሆናል፣ ለማስታወስ ያክል ነው። በዘመኑ የነበረው ንጉስ አርቃዲዎስ ይባላልና ሚስቱ አውዶክሲያ ትባላለች። ልጅ ሲወልዱ ይሞትባቸዋል። ልጅ ሲወልዱ ይሞትባቸዋል። በጣም ተጨነቁ። ምንድነው ጉዱ ብሎ ሲያናግሩ አይ ጳጳስ ወይም የእግዚአብሔር ሰው የሆነ ሰው ቢያጠምቅላችሁ ትሰነብታለች ይሏቸዋል። አባባሉ እንደ የዋህነት ይመስላል። ቄስ ማጠመቀ ጳጳስ ለውጥ የለውም። የጳጳስማ ከዮሐንስ በላይ ማን አለ ብሎ እሱን ይጠሩታል። እንግዲህ ዱር ዱሩን ሲሄድ ወደ ቤተ መንግስቱ ከአንዱ በረሃ ቆይቶ የእግዚአብሔር መልአክ ከሰማይ ሲወርድ ያያል እና መልአኩ ጋር ሰላምታ ተለዋወጡ። ቅድም እንግዲህ መልአክ ብታየው ብያለሁ አይደል? እሱ በየቀኑ ነው የሚያየው። እና አገኘውና ሰላምታ ከተለዋወጡ እጅ ከነሳው በኋላ ወዴት እየሄድክ ነው ይለዋል መልአኩን። ወደ ቤተ መንግስት። እኔም እኮ ወደ ቤተ መንግስት ነኝ። እንግዲህ ሰውና ሰው አይደለም የሚያወሩ፣ ሰውና መልአክ ነው።
ምን ልታደርግ ነው ቤተ መንግስት የምትሄድ አንተ? ያችን ሕፃን ልቀስፍ አምጣ ብሎኛል ጌታዬ። ታውቃላችሁ፣ ያው ለወላጅ ነው እንጂ መራራ ሕፃናት በልጅነታቸው ሲወሰዱ ታውቃላችሁ፣ መንግስተ ሰማያት ተከፍቶ ነው የሚጠብቃቸው። ለእነሱ ተድላ ነው ሕፃናት በልጅነታቸው ሲሄዱ፣ ለወላጅ ነው ጭንቆ። እና የትኛዋን አሁን ቀርቀ የተወለደችው 10 ቀን በፊት እንዴ እሷን እኮ እኔ ላጠምቅ እየሄድኩ ነው። አይ እኔ ቀሰፍ ተብያለሁ ልሄድ ነኝ። እንግዲህ በፍጥነት ደረጃ ካሰባችሁት ማን ይፈጥናል? መቼ ከመላኩና ከዮሐንስ አፈወርቅ መላኩ ይፈጥናል አይደል? ግን ቅዱሳን ሲበቁ መላእክትን በላይ መፍጠን ይችላሉ። እንደዚህ ያደርጋሉ። ግን እንዲህ ቆይ ላጥምቃትና በኋላ የፈለግከውን ትሰራለህ አሉ። የለም ዝም እኔ ታዝዣለሁ፣ እኔ ቀድም አንተ ቀድም ሲከራከሩ ያማ ከሆነ ስልጣኑማ በእጅህ አይደል ብሎ ገዝቼሃለሁ እንዳትንቀሳቀስ ብሎ አለው መልአከ እግዚአብሔር። ቀጥ ለምን በስልጣን ከመላኩ በስልጣን ደረጃ አፈወርቅ ይበልጣል። ገዝቶት ሄደ። ልጅቱን አጥምቆ ደስ ብሎ ተረስቶትስ በሌላ መንገድ ቤቱን ከ10 ዓመት በኋላ ልጅቱ አድጋ ታጨች እና መርቅልን ብለው ጠሩት ዮሐንስ አፈወርቅን። በየት ይሄዳል? አሁንም በዚያ መንገድ መልአከ እግዚአብሔር ሰይፉን እንደያዘ እንደዚህ ቆሟል። ድፍን 10 ዓመት ሄዶ እጅ ነስቶ ምን እያረክ ነው እዚህ ይለዋል። አይ ረሳኸው፣ ዛሬ 10 ዓመት ገዝተህ አላቆምከኝም እዚህ በልፍታኛውን ብሏል። ፈታው። ሄዶ ቅዱስ ዮሐንስ አፈወርቅ ሲደርስ ይለቀሳል። ቤተ መንግስቱ ገብቶታል። ምን ሆናችሁ ነው አለ። እንደዚህ እንደዚህ ሆኖ ለካ መልአኩ ሄዶ ይዟት ሄዷል። አይዟችሁ ብሎ አጽናናቸው። የተፈጠረውን ነገር ነገራቸው እና አንድ በዚህ እናስታውሰዋለን። በቅዱስ ጳውሎስ ለቆሮንቶስ ሲጽፍላቸው የተአምሩኑ ከመ ጥቀ መላእክተ ንኮንን መላእክትን እንኳን እንድናዛቸው አታውቁም ወይ ብሎ የተናገረው ደረሰ፣ ተፈጸመ። አንድ ስለ ቅዱስ ዮሐንስ አፈወርቅ ይህን ማወቅ ይገባናል። ሁለተኛው ስለ ቅዱስ ዮሐንስ አፈወርቅ ማወቅ ያለብን ነገር አንድ ቀን አባ ማርዳሪ የሚባል ጻድቅ ሰው በግብፅ በረሃ ሆኖ ይጸልያል። በጣም ቅዱስ የእግዚአብሔር ወዳጅ ነው። አባ ማርዳሪ ይባላል። አባ ማርዳሪ ሲጸልይ ሳለ ድንገት ቅዳሜ ለእሑድ ሌሊት ንጹጽታ ይሰማል። ምን ተፈጠረ ብሎ ደንግጦ ሲወጣ 12ቱ ሊቃነ መላእክት ከሰማይ ይወርዳሉ። ሰራዊት አስከትለዋል። እንዴት 12 ሊቀ መላእክት በአንድ ሊወርዱ ይችላሉ? ምን ተፈጠረ ብሎ ያን ጊዜ መጡና ሰላም ላንተ ይሁን የእግዚአብሔር ወዳጅ ማርዳሪ አሉ። ከቤት የግቡ አላቸው። ግቡ። ምን ተፈጥሮ ነው ሰማይ የወረዳችሁ በዚህ ግርማ አላቸው። አይ ዮሐንስ አፈወርቅ የአምላክ እናትን ሊያመሰግናት ነው ዛሬ እና ምስጋናው መስማት እንፈልጋለን። እንግዲህ አሁን ምስጋና መቼም ከመላእክት የተረፈ ነው። ከዛ በሉ እንግዲያው ከመሄዳቸው ፊት መርቁኝ ሁላችሁ መላእክት 12ታችሁ መርቁኝ። ስትመርቁኝ ግን ተመሳሳይ ምርቃት አይደለም፣ አንዱ በመረቀው ሌላ አይመርቀው፣ ብዙ በረከት ለማግኘት ነው። እና 12ቱ ሊቃነ መላእክት በሙሉ በየተራ መረቁት። ከዚያ እግዚአብሔርን ለመነው። ለምን እሱ በዓቱን መልቀቅ ስለማይችል ያን ምስጋና ለመስማት። ከዚያ መላእክት ሄዱ። ነጋ፣ ዕለተ ሰንበት ነው። ግብር ገባ፣ የሚበላው በላ። ዮሐንስ አፈወርቅ ያው እንደምታውቁት ያልተፈተገች የምታክል ገብስ ቀምሶ እዚያ በኋላ እህል የለም። እንዲያም ሲል ሳምንት ሁለት ሳምንት እህል አይቀምስም። ከተበላ ከተጠጣ በኋላ ንጉሱ ጨብጨብ አድርጎ ጥያቄ ይጠይቃል። እንዲያው በቅዱስ ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከወለደች ድረስ ዮሴፍ አረጋዊ እመቤታችን አላወቃትም ያለው አልገባኝም፣ ያስረዳኛል። ለምን በተለያዩ መጻሕፍት አይመረ የሚለው ቃል ለወንድና ለሴት ሲሆን ሌላ ትርጉም ስላለው የባልና የሚስት ስርዓት ይመስላል እና ኢያእመራ አላወቃትም፣ እስከዚያ ድረስ አላወቃትም ላቲ ስብሐት ከዚያ በኋላስ ብሎ ነው። አይ ኢትበል ኦ ንጉሥ ከመዝ እንዲህ አትበል። እንዲህ ያለበት ምክንያት አለው። አንደኛው ምክንያት ዘውትር ሊቃውንት የሚናገሩት አለ። እስከ ሁለት አይነት ነው ይባላል። አንደኛው እስከ ፍጻሜ የሌለው እስከ ነው። ሀተታ ውስጥ አልገባም፣ ታውቁታላችሁ የተማራችሁት። እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ቸሩ እግዚአብሔርን ጸንሳ በማኅፀኗ እያለች የጌታችን ህብረ መልኩ ይለዋወጣል። አምላክ አይደለ? ህብረ መልኩ ሲለዋወጥ አብሮ የእሷን ፊት ይለዋወጣል። ቅዱስ ዮሴፍ አረጋዊ ከገበያም ይሆናል ከምን ቆይቶ ሲመጣ እመቤታችን እንደ ፀሐይ ስታበራ አይቶ ደንግጦ ሩጦ ይሄዳል። ተመልሶ እየፈራ እየቸረ ሲመጣ እንደ ሰው ደግሞ መደበኛ መልክ ይዛ ደማታል። ምንድናት እች ፍጥረት ነው የሚል ይገርመዋል። አንዳንድ ጊዜ ሲመጣ ቀይ ሆና እንደ እሳት ስትነዳ ያገኛል። ግራ ይገባው ነበር። አበው በምን ይመስሉታል? እመቤታችን ቢረሌ ንጽሕት ሙዳየ ዕፍረት ትባላለች። ንጹሕ ብርሌ አለ አይደል? ብርሌ አለ እዚህ ሀገር አለ። ይሄ ባለ አንገቱ ጠርሙስ አለ። ድንገትዬ ነው።
ብርሌ ስታዩት ብዙ ጊዜ ብርሌ ጠጅ መጠጫ ነው አይደለም? ጠጅ የተሞላበት በኋላ ብርሌው መልኩ ምንድን ነው? ቢጫ ነው አይደል? ግን በተፈጥሮ ብርሌው ቢጫ ነው። ልክ እንደዛ እመቤታችን በብርሌው ይመስላታል። በውስጡ ያለው ብርሌ ያስገቡበትን ነገር ነው የሚመስለው አይደለም? እመቤታችን ህብረ መልኩና ጌታችን ከወለደ በኋላ ግን የእመቤታችን መልክ መቀየሩን አቆመ። አንድ መጀመሪያ ነገር እመቤታችን ሰው መሆኗን ይጠራጠር ነበር። በቃ ምክንያቱም ሰው እንዲሁ ላይሆን አይችልም ብሎ አስቦ ኋላ ኢያእመረ አላወቀም ምን ሰው መሆኗን፣ አይመረ ምን ሰው መሆኗን አንድ፣ ሁለተኛ ኢያእመረ ምን ብትሆን ነው እንዲህ የምትለዋወጥ? አንድ ነገር ነግረው ነበር፣ በማህፀኗ ያለው አምላክ እንደሆነ ሊገባው አልቻለም ነበረ። እሷንም አወቀ በምን ወላዲተ አምላክ የአምላክ እናት መሆኗን፣ ልጇንም አወቀ ምን መሆኑን እግዚአብሔር መሆኑን። ስለዚህ እንደዚህ ነው ብሎ ይሄን ሲተረጉምለት ከዚያ ከአዳራሹ ላይ ጸሎት የሚደረግባት የእመቤታችን ስዕል አለች፣ ከወርቅ በወርቅ የተለበጠች እና አንደበቷን ከፍታ እያዩ እየሰሙ የበቁት ብቻ አይደሉም፣ ሁሉም እያዩ ሰናየ ተናገርከ። አንዳንድ ጊዜ መቼም አስቡት ምን አይነት ስብከት ቢሆን ነው። አሁን እኔ እንደምናገረው አይደለም እሱ የሚናገረው። ሰናየ ተናገርከ ዮሐንስ አፈወርቅ፣ ዮሐንስ አፈ በረከት፣ ዮሐንስ ልሳነ ወርቅ አለችው። አንደበት የጣፈጠ አንደበት ያማረ ከወርቅ በላይ የሰመረ ትምህርትህ ስብከትህ ምን ይወደድ ምን ያምር ምን ይሰምር ብላ አመሰግን ማን እመቤታችን። ይሄ ነገር ሲደረግ አዳራሹን ዙሪያ እነዚያ መላእክት ከበዋል። አፈወርቅ ያያቸዋል፣ ሌላው የሚያይ ሰው የለም። አባ ማርዳሪያ ያለዚያው ባቱ ነው። ስታመሰግን እንግዲህ እመቤታችን ዮሐንስ አፈወርቅን አመሰግነችው። አፈወርቅ ብላ ስም አወጣችለት። ዮሐንስ አፈወርቅ ባጭር ታጥቆ አደግድጎ ዛሬ በቤተ ክርስቲያን የምታውቁትን የምናውቀውን ታምረ ማርያም ሲነበብ እሰግድ ለኪ እሰግድ ለኪ እሰግድ ለኪ ወእዌድሰኪ አለ። እሰግድልሻለሁ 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 አመሰግንሻለሁ። በከመ ወደሰኪ ዮሐንስ አፈወርቅ ምንል እኛ ነን ዮሐንስ አፈወርቅ እንዳመሰግነሽ ብሎ ታውቁት የለ ተፈስሂ ተፈስሂ እያለ ደስ ይበልሽ እያለ ሰዓት ይመሻል እንጂ እግዚአብሔር ወዶ መልካም ምስጋና ስለሆነ በቃላችን ነው የምናጠናው። ካህኑ የሚለው ነገር ቢሆንም በግላችን ከቤታችን ግን ክህነት ያለን ሰዎች እናመሰግንበታለን። ጠዋት ጠዋት ተፈስሂ ደስ ይበልሽ እያለን ሰግድ ለኪ እያለን መቼም አናመሰግናት አንውልም። ክህነት ጥቅሙ ለዚህ ለዚህ ነው እና እንዲህ ብሎ አመሰግናት። ያን ምስጋና ማን ሰሙ? መላእክት። እሰግድ ለኪ እያሉ አባ ማርዳሬን በባቱ ሰግድ ለኪ ይላል፣ መላእክትም እሰግድ ለኪ እያሉ ወደ ሰማይ እና በዚህ ልናስበው ይገባል። ሶስተኛውና የመጨረሻ እንድናውቀውና እንድናስበው ዮሐንስ አፈወርቅን የሚገባ ግን ቅዱስ ዮሐንስ አፈወርቅ ለምን ተገደለ? አሁን እኔ ቅዱስ ዮሐንስ አፈወርቅን አይደለም እንደኔ ካለው ከእንስሳት ጋር እንኳን ለመወዳደር ለማይችል ሰው ከአበው ሊቃውንት ጋር እንኳን ከደጎቹ ጋር እንኳን ንጽጽር የለም። ማን ከዮሐንስ አፈወርቅ ጋር ይነጻጸራል? ግን አንድነት ማወቅ አለብን። የቅዱስ ዮሐንስ አፈወርቅ ታሪኩ የተጻፈልን እኛ እንድንማርበት አይደለም፣ እኛ እንድንማርበት ነው። እንድንማርበት ከሆነ ደግሞ አንድ ነገር ማስተዋል አለብን። ቅዱስ ዮሐንስ አፈወርቅ የቤተክርስቲያን መብራት ነው። የቤተክርስቲያን ምሰሶ ነው። የቤተክርስቲያን ክብር ነው፣ ሞገስ ነው። ለቤተክርስቲያን እግዚአብሔር የሰጠን ሞገስ ነው። አንዲት ድሃ መበለት ባሏ የሞተባት ንግስቲቱ፣ ንግስት ማለት እንግዲህ በዚህ ዘመን እንዳሉ መሪዎች እንዳናስባቸው፣ የዛኔ ንግስት ማለት ዓለምን የምታስተዳድር ናት። የዛን ጊዜ የምስራቅ ሮም የቁስጥንጥንያ ንግስት ማለት እንግዲህ ዓለምን የምታስተዳድር ከፍተኛ ስልጣን ያላት ናት። የአንዲቱን ከእሷ ጎን ያለ መልካም መሬት አለ ደህና የሚያፈራ፣ ስጭኝ አለቻት። አልሰጥሽም አለች። ምን አንቺ ጋር አለማመኔ ብላ ቀማቻት። ያቺ ሴት ፍርድ ቤት ሄዳ መክሰስ አትችልም። ታውቁታላችሁ አይደል? አባቱ ዳኛ ልጁ ቀማኛ ይባላል አይደለም? ወይም ደግሞ አባቶቻችን የሚሉት ነገር አለ አይደል? ዳኛውም ዝንጀሮ መፋረጃው ገደል በየት በኩል ነው ይነገራል በደል ይባላል አይደለም? ይህን ዘመን ይመስላል። አሁን በዚህ ዘመን የሆነ ሰው ቢበድላችሁ ፍርድ ቤት ትሄዳላችሁ። በተለይ ፍርድ ቤቱ ሰውዬ ከሆነ ወይም ወንበር ላይ ያለ ከሆነ ማንን ነው የምትከሱ? አስበው። አሁን የሆነ ሰው በደለ፣ ከዛ ልትከስ ፍርድ ቤት ሄድክ፣ ዳኛው እሱ ራሱ ነው አገኘ። ምንድን ነው የምታደርግ? ይቅርታ አድርግልኝ ብለህ ወጥተህ ነው የምትሄደው መቼም አይደል? እቺ ሰው በዚያ ዘመን ዳኛ እንደሌለ ታውቃለች። እውነተኛ ዳኛ በዛ ዘመን ዮሐንስ አፈወርቅ ነው። ሰተት ብላ እሱ ሄደች። ተገፍቻለሁ ፍረድልኝ አለችው። እሱ ጳጳስ ነው፣ ዳኛ አይደለም። እሱ መምህር ነው፣ ዳኛ አይደለም። መንፈሳዊ ዳኛ ነው፣ ስጋዊ ዳኛ አይደለም።
ፍረድልኝ፣ ተቀምቻለሁ፣ ንብረቴን ገፍታኛለች። ማን አላት? አውዶክስያ ንግስቲቱ አለች። አሁን አስቡት እኛ ብንሆን በቃ ተይው፣ ኧረ ደግሞ ንግስት ጋር ተይው ይቅርብሽ። ምዕመናን ሳንቲም ይሄ አለ አይደለም፣ ምዕመናን ሳንቲም አዋጡላት እስቲ አይደል? በጣም ደግ ከሆኑ ማለት ነው። እዚህ አስተዳዳሪ ወይ ጳጳሱ ምዕመናን እስቲ ሳንቲም አዋጡላት አይደል? በጣም ደግ ከሆነ አሊያ ካልሆነ አንቺ እንዳቅምሽ አታድሪም በዚህ ዝም ብለሽ ደግሞ ንግስት ጋር ብዙ አይነት ነገር አለው አካሄዱ እኮ። አሁን አስቡት ቅዱስ ዮሐንስ አፈወርቅ ለእኛ በጣም ትንሽ ለምትመስል ነገር እውነት ለመናገር ቅዱስ ዮሐንስ አፈወርቅ ከምዕመናን አሰባስቦ የተሻለ መሬት አይገዛላትም ኖሯል። ሀቅ ግን ሀቅ ነው። እንዲህ ብታዞር አንዳንድ ሰው ምን ይላል? ምን መሰለህ እንዲህ ከዘመኑ አንጻር ለምሳሌ ቀስ አድርገን ብናየው ብንወያይበት ቅዱስ ዮሐንስ አፈወርቅ እንደዛ ብሎ የመከሩት ብዙ ሰዎች ነበሩ። እንኳን ሌሎቹ ተራው ሰዎች ቅዱስ ኤጲፋንዮስን ያክል ታላቅ ሊቅ እንኳ ከቆጵሮስ መጥቶ ወንድሜ ዮሐንስ እባክህ ለዚህ ሴት መበለት መፍትሄ እንፈልግላት፣ እባክህ ከንግስቲቱ ጋር አትጣላ፣ ከአንተ አልፎ መከራው ለቤተክርስቲያን ይተርፋል። ምክንያቱም ንግስቲቱን ሄደና የዚችን ድሃ ንብረት መልሽ አላት። አደፋፈሩ ገርሟታል። ሐቅ ይዟላ ምን ያስፈራዋል? መልሽ አላት። አልመልስም አለችው። ሁለተኛ ቀን ሄደ። በአንዴ ግዝት የለም መልሽላታል። አልሰማችው። በሶስተኛው ሄዶ አትመልሽም? አዎ እኔ ከአንቺ የሚበልጥ ስልጣን አለኝ፣ በምድርም በሰማይም ከምዕመናን ለይቼሻለሁ፣ ገዝቼሻለሁ፣ ቤተክርስቲያን አትገቢም፣ ቁርባን አትቀበይም ብሎ ከለከላት። እንዴት ቢደፍረኝ ነው ብላ ሰው ሰብስባ ደናዎቹንም ክፎችንም ሰበሰበች። መጀመሪያ ደናዎቹ እምቢ ብለው ሄዱ፣ አንሳተፍም ብለው። ምን አለቻቸው ለደናዎቹ? ከግዝቱ ካልፈታኝ ዘመነ ሰማዕታትን እመልሰዋለሁ፣ አብያተ ክርስቲያናትን እዘጋለሁ፣ ምዕመናንን እፈጃለሁ አለች። ደነገጡ። ሄደው ኧረ እባክህ ፍታት፣ ኧረ የመከራ ዘመን እንዳይመለስ አሉት። ሁለት ነገር መለሰላቸው። አንደኛ የመከራ ዘመን እሷ ስለፈለገች አይመጣም፣ እግዚአብሔር ከፈቀደ አለችም አላለችም አይቀርም። አንድ ሁለተኛ ነገር እሷ ዲዮቅልጥያኖስን መሆን ቢያምራት እኔ ሰማዕታትን መሆን አያቅተኝም። እሷ ሄሮድስን መሆን ቢያምራት፣ ሄሮዲያዳን መሆን ቢያምራት እኔ ዮሐንስ መጥምቁን መሆን አያቅትም። እሷ ምናሴን መሆን ከተመኘች እኔ ኢሳይያስን ሆኜ እጠብቃታለሁ። ለመሞት ዝግጁ ነኝ። የፈቀደችውን ታደርጋለህ። እንግዲህ በምታውቁት ሁለት ጊዜ አግዛው ተሰቃይቶ ልቡ ፈሶ ነው የሞተ በስቃይ ብዛት ቅዱስ ዮሐንስ አፈወርቅ በዚህ ዕለት። እና ታዲያ ብዙ ሰው በዚህ ዘመን ይላል እንዲህ ቤተክርስቲያን ሊቅ ከተባለ እኮ ፈሊጥ ያስፈልገዋል። እና ዮሐንስ አፈወርቅ ፈሊጥ አያውቅም። ድርቅ ብሎ የሞተ ለአንዲት ድሃ ቅዱስ ዮሐንስ አፈወርቅ ቢኖር ለቤተክርስቲያን አይጠቅማትም ነበረ? አስቡት፣ ያችን ድሃ ቅዱስ ዮሐንስ አፈወርቅ ቸል ቢላት ኖሮ ዛሬ እናከብረው ነበር? አናከብረውም። ቅዱስ ዮሐንስ አፈወርቅ ግን ከሁሉ ክብሩ በላይ የሚያስከብረው ይሄ ነው፣ እንድታውቁት ከሌሎች ለየት የሚያደርገው። ለምን ኖሬ ለቤተክርስቲያን ብጠቅም ይሻለኛል ብሎ እኮ መስማማት ይችል ነበር። ለዓለም መብራት የሆነው ሰው ለአንዲት ድሃ ተገደለላት። ሀቅ ማለት ይሄ ነው። መምህር ማለት ይሄ ነው። ቅድም ያነሳነው ርዕስ መምህሮቻችሁን አስበው አይደለም። ሰው መምህር መሆን ከፈለገ ይህን ማሰብ ያለበት፣ አሊያ መድረኩን መተው እኮ ነው። በነገራችሁ ላይ ተገርፎ ተገዶ መድረክ ላይ ወጣ ሰው አለ? ሸቀጥ ንግድ አይደለ ዘመን። ትልቁ ችግር እኮ እሱ ነው። ገበያ እኮ ነው። ደሞዝ የስራ ዘርፍ አይደል? ለምሳሌ አንተ የምትሰራው ስራ አለ አይደል? ደሞዝ ማግኛ ነው። እንደዛ እኮ ነው። ቄስ መሆን ዲያቆን መሆን የስራ ዘርፍ፣ ሰባኪ ዘማሪ መሆን ምን የስራ ዘርፍ፣ ደሞዝ ማግኛ። ደሞዝ ማግኘቱ አይደለም ችግሩ። ጦማቸውን ሊያድሩ ነው፣ ደሞዝማ ያገኙ። ግን ቅድሚያ የምንሰጠው ለደሞዝ ከሆነ አለቅነ ተያይዘን ነው። እና እግዚአብሔር አምላካችን የሊቁን የቅዱስ ዮሐንስ አፈወርቅን በረከት ያሳድርብን። ለምን እዚህ በላይ ብገፋ ሰዓት በጣም ይሄድብናል። አባታችን ቅዱስ ተክለ ሃይማኖት እሳቸውም ሌላ መምህር ናቸው፣ የተለዩ መምህር። እኔ አቡነ ተክለ ታውቃላችሁ፣ ስለ አባታችን ተክለ ሃይማኖት ለመናገር ቀላል አይደለም። ገድላቸው ላይ የተጻፈ ብዙ ነገር አለ፣ ሌላም ያልተጻፈ ነገር አለ። ቅዱሱ ሰው እንደ ጻድቃን ጻድቅ፣ እንደ ሰማዕታት ሰማዕት፣ እንደ መነኮሳት መነኮስ፣ እንደ ባሕታውያን ባሕታዊ፣ እንደ ሐዋርያት ሐዋርያ። ለዛ አይደለም ሐዲስ ሐዋርያ የሚባሉት መምህረ ትሩፋት ከእግዚአብሔር ወጸጋ ዘአብ ተወልደው ዳዊቱን ሌላውን የቤተክርስቲያን ትምህርት ከጸጋ ዘአብ ከአባታቸው ተምረው ኋላ ከሕይወት ብነ በጽዮን ከሚባል ታላቅ ሊቅ ተምረው ወላጆቻቸው ከሞቱ በኋላ ሀብት ንብረታቸው ለነዳያን አካፍለው ክርስቶስ ተገልጦ አናግሯቸው ፍስሐ ጽዮን የሚለውን ስማቸውን ተክለ ሃይማኖት ብሎ ከዚያ ከተወለዱበት እዚህ ጽላለች የሚባል አለ፣ እዚህ ዞረሪ እዚህ አካባቢ ያለው እዚያ ጀምረው ኢትዮጵያን በአንድ እግር በአንድ ሃይማኖት አጸኑ ይባላል። በሄዱበት ቦታ ሁሉ አጋንንትን እያሰሩ እየቀጡ ኑረዋል። እኔ ስለ አቡነ ተክለ ሃይማኖት ለእኛ ትምህርት የሚሆኑ ነገሮችን ማወቅ ያስፈልገናል። አንደኛው ትልቁ ነገር አባታችን ቅዱስ ተክለ ሃይማኖት አስተምረው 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 ያን ሁሉ ስራ ዛሬ መምህሮቻችሁን አስበው አይደለም ነግሬያችሁ እንደሆነ አላውቅም። በቀደም እዛ መከረኛ ኢንተርኔት ስገባ አንድ ጽሑፍ አየሁኝ። የእናቶች ቀን የሚባል ነበረ መሰለኝ አይደል? ከዛ ሰው ሁሉ የእናቱን ፎቶ ይለጥፋል እና አንዲቱ ተማሪ የእኔን እናት ፎቶ ለጥፋ አየሁኝ እና የገንዳው እናት ነው የሚለው። እና በነገራችሁ ላይ ለእኔ በጣም ተስማምቶኛል። ላለችው ሰው ግን ጥሩ አይሆንም። እኔ ከገንዳ እከፋለሁኝ ማለት ራሴን እኔ ገንዳ ለማለትም አልበቃም። አቡነ ተክለ ሃይማኖት ነው ራሳቸውን በዚህ ስም የጠሩት ይባላል። ለምን ቢባል ገንዳ ከብቶች ለከብቶች ምግብ የሆነው ነገር በሙሉ እዛ ይሞላል አይደል? ከብቶች ይጠጣሉ። ገንዳው ይጠጣል አይጠጣም? ስለዚህ በዚህ ዘመን ያለን ሰዎች ይሄንን እንመስል። አቡነ ተክለ ሃይማኖት ያን ያሉ ስለ ትሕትና ነው። ማለት ለሌላው አበራሁ እኔ ግን ጨለምኩ፣ ሌላውን አጣፈጥኩ እኔ ግን አልጫ ሆንኩ ብሎ አዘኑ። በትውፊት ደግሞ ምን ይባላል? እንደ ገንዳ ገንዳ አንደኛ ይጠጣበታል፣ እሱ አይጠጣም ብቻ አይደለም፣ ብዙ ሲጠጣበት ቆይቶ እሱ ስለማይጠጣ የቆየ ገንዳው ይጎዳል አይደል? ይበሳል አይደል? ከዛ የሆነ ብረት ወይ ቆርቆሮ ነገር ያመጣና ይለብጠዋል። ባለቤቱ አይጥለውም። አሁንም ይበሳል። ሲለብጠው ሲለብጠው መታደስ ከማይችልበት ደረጃ ላይ ይደርሳል። ያን ጊዜ ምን ያደርገዋል? ሌላ አዲስ ገንዳ ይገዛል። ያንን ይፈልጠዋል፣ በእሳት ይማግደዋል። ይኸውም ምሳሌ ነው። ገንዳ የተባለ ሰባኪ፣ ካህን፣ ዲያቆን፣ አገልጋይ ነው። ገንዳ መባሉ ምንድን ነው? ለራሱ የማይኖረውን ነገር የሚያስተምር የማይፈጽመውን ነገር መድረክ ላይ የሚለፈልፍ ሰው ገንዳ ይባላል። ምዕመናን ይጠጡበታል፣ እሱ ግን አይጠጣም። ቆይቶ ቆይቶ ስላልጠጣ ይበሳል ማለት ይበድላል፣ በኃጢአት ይወድቃል። ይለብጠዋል ማለት ይታገሰዋል እግዚአብሔር። አሁንም ቆይቶ በሌላ ይበሳል፣ ይታገሰዋል፣ ይታገሰዋል፣ ይታገሰዋል። ከዛ በኋላ የማይታገስበት ደረጃ ያኛው የማይጠገንበት ደረጃ የማይታደስበት ደረጃ ላይ ይደርሳል። ያ አገልጋይ ባለቤቱ ምን ይለዋል? ይፈልጠዋል። ነፍስ ከስጋ ይለያል። ወደ እሳት ይማግደዋል፣ ገሃነመ እሳት ይጥለዋል። ይሄ ነው ምሳሌው የገንዳ። እና ሴትየቱ እንጂ ይሄን ስል ሰምታ ነው መሰለኝ የገንዳው እናትና ራሱ እናቴ ብታየው የምን ገንዳ ነው ነው የምትልና ጥሩ ስም ነው በእውነቱ። እኔ ከገንዳ እከፋለሁኝ፣ ግን አንዳንዱ ሰው ማለት ሲመስለኝ ያስተማርኩትን ትምህርት በተግባር እንደፈጸመች አስባ እንደሆነ አላቅም። እና ለሁሉም ይህን ትምህርት አትሰማም፣ ግን ከሰማች ነገሩ እውነት ነው። ግን ለተናጋሪው ሰው ግን አይጠቅመውም። አሁን አንተ ለምሳሌ ደግ ሰው ነህ እንበል፣ ደግ ሰው ብዬ ብልህ ለአንተ አይጠቅምም አይደል? ለእኔ ግን ይጠቅመኛል። አንተን ደግ ማለት ለእኔ ይጠቅመኛል። ግን ለምሳሌ ምሳሌ ነው፣ ሌባ ብትሆን ሌባው ብዬ ብልህ ከሁለታችን ማን ነው የሚጎዳ? ያው አንተ በስጋው የመለስክልኝ፣ በመንፈሳዊ ሌባ ብልህ ማን ነው የሚጎዳ? እኔ ነኝ የምጎዳው። ይኸው በትክክል እኮ ሌባ ልትሆን ትችላለህ። አሁን አይደለም፣ አንተን አይደለም፣ እንዲያው ምሳሌውን እና እንደዛ አለ። እና አባታችን ተክለ ሃይማኖት ይሄ ነገራቸው ይገርመኛል። እና በዚህ ዘመን ላለን ሰዎች ምክንያቱም መምህሮቻችሁን አስበው አይደለም፣ መምህራችን ተክለ ሃይማኖት አይደሉም። በሰማይ ዋናው መምህራችን ኦ ሊቅነ ኢየሱስ ክርስቶስ ነው። ዋናው መምህራችን ክርስቶስ ነው። በምድርሳ እሱ የሾመልን መምህራን አሉ። እሱ የሾመልን መምህራን አሉ እና ዋኖቹ እነ ቅዱስ ዮሐንስ አፈወርቅ እና አቡነ ተክለ ሃይማኖት ናቸውና በዚህ ነገር እናስታውሳቸዋል። በዚህ ምክንያት ነው እንግዲህ ደብረ አስቦ ገብተው በዚህና በዚህ 4 4 8 ጦር ተክለው አባታችን ተክለ ሃይማኖት እግራቸው እስኪሰበር ደማቸው እስኪፈስ ድረስ እና በዚህ ዕለት ፍልሰታቸው ነው። ጌታ ሲያርፉ ነግሯቸዋል። ከ56 ዓመት በኋላ ስጋህን ልጆች ያፈልሳሉ ብሏል እና ከ56 ዓመት በኋላ አባ ሕዝቅያስ ወራሴ መንበር በተሾሙ ጊዜ ቅዱሳን ደቀ መዛሙርቱ በሙሉ ተሰበሰቡ። በዛ ወቅት የደቀ መዛሙርቱ ዋነኛቸው አባ ፊልጶስ ነበር፣ አርፏል። ማን ነበረ? ታላቁ አኖሬዎስ ነው፣ የደብረ ጽጋጉ ማለት ነው። እና መጥተው ቅዱሳን አበው የአባታችን ተክለ ሃይማኖትን ስጋውን ሲያነሱ ወይም አጽሙን በ56 ዓመት ሊያፈልሱ ሲሉ ጥቂት በጎን እንደ መርገፍ አለ። በጣም አባታችን አኖሬዎስ አምርሮ አለቀሰ ይባላል። ለምን? እያንዳንዱ የአባ ተክለ ሃይማኖት የአካሉ ጠብታ እንቆ ባህሪ ናት እና አባቴ የኔ ስጋ ይርግፍ ብሎ አለቀሰ ይባላል። ለምን? ተክለ ሃይማኖት ምን እንደሆነ ያውቃል። አባታችን አኖሬዎስ የጻድቁ ክብር በየገድላቱ የተመሰከረ ነውና በዚህ ዕለት አቡነ ተክለ ሃይማኖት ፍልሰት ሁለት ጊዜ ነው። መጀመሪያ ከአስቦ ወደ ኤላም፣ ኤላምን ታውቋታለች። ደብረ ሊባኖስ ወደታች ወረድ ብላችሁ መሀል ላይ ያለችው አለች ሰው ጸበል አሁን የሚጠመቅባት ስፍራ አካባቢ አለች። ደብረ ሊባኖስ አትሄዱም እንዴ? እንደ ባይዶ ናቸው። ደብረ አስቦ ከላይ አለ አይደል ዋናው። ከዛ ደብረ ሊባኖስ ማለት ታቹ ነው ቤተክርስቲያኑ ያለበት። በእርግጥ በፊት አሁን ቤተክርስቲያኑ ያለበት ሳይሆን ትንሽ ፈንጠር ያለ ስፍራ ነበር ይባላል። ብቻ ዞሮ ዞሮ ታቹ ረባዳው ነው። ከዛ በሁለት መካከል ደን አለ አይደለም? ደን ውስጥ መሀል ላይ የሆነች ቤት የተሰራች ያለች አይደለም? ጸበል የሚጠመቁበት ስፍራ ያለው በቃ። እና መጀመሪያ አስቦ ነበረ። ከዛ ወደ ኤላም፣ ኤላም ማለት የመጀመሪያ ቤተክርስቲያን ናት። ምክንያቱም አባታችን ተክለ ሃይማኖት የእመቤታችን ታቦት ስለሆነ ይዞ ነበር። ከዛ ከኤላም መጨረሻ ወደ ደብረ ሊባኖስ እና አባታችን ፍልሰት አጽም ስናስብ የሚያስገርመኝ ግብጽ ብትሄዱ ዛሬ አሌክዛንድሪያ ውስጥ ትልቅ የአቡነ ተክለ ሃይማኖት ቤተክርስቲያን አለ አይደለም? ግብጾቹ እዛ የሚያስጎበኙት ነገር መካከል አሳያቸዋለሁ ፎቶውን ከፈለጋችሁ። የአቡነ ተክለ ሃይማኖት ስጋ እዛ ነው ያለ ነው የሚያስጎበኙ። በግላጭ ነው በገሃድ ነው የሚያስጎበኙት። በጣም ከሚያስጎበኟቸውና ብዙ ሰው ከሚጎርፍባቸው ስፍራዎች አንዱ እሱ ነው። እኛ ጋር ያሉት ግን የት ነው ያለ ቢባል የአቡነ ተክለ ሃይማኖት ስጋ እዚህ ነው ያለ ብሎ በአደባባይ ብዙ የሚናገር፣ እኔ እንግዲህ ደብረ ሊባኖስ በክብረ በዓል ተገኝቼ አላውቅም፣ ምን እንደሚሉ አልሰማሁም። በአደባባይ በስብከት ግን የአቡነ ተክለ ሃይማኖት ስጋ ከዚህ ነው ያለ ብሎ የሚናገር ሰው አልሰማሁም፣ እስካሁን አልገጠመኝም። ገዳሙ ያሉ አባቶች ይናገራሉ በገሃድ የት እንዳለ። እንግዲህ እናንተ ናችሁ በክብረ በዓል የምትሄዱ። እኔ እንግዲህ በትውፊት ማውቀው አለ። ደብረ ሊባኖስ ስትገቡ ይሄ ታችኛው ማህሌት ከሚቆምበት በኋላ ይሄ ድፍኑ አለ አይደል? በገድል ቤቱና በዚህኛው መካከል ያለው ድፍኑ በአራቱም አቅጣጫ ብትሄዱ በር የለውም። እዛ ውስጥ የአቡነ ተክለ ሃይማኖት፣ የአቡነ ሀብተ ማርያም እና የቅዱሳን እረኞች የሚባሉ አበው አሉ። ከዚያ በኋላ ያረፉ የእነሱ የተወሰኑት እዛ ውስጥ ነው ያለ ብለን እናምናለን። እኔ እንደዛ አምናለሁ። ከጥንት ትውፊት እንደሱ ነው የማምን እኔ። የአቡነ ኤልሳ ደግሞ ያለበት ስፍራ ይታወቃል። እዚያው እልፍ ብሎ ይሄ መስቀል የምንታሽበት ስፍራ የአቡነ ኤልሳ መቃብር ነው ይባላል። ጻድቁ አቡነ ኤልሳ ማለት አሁን በቅርብ የነበሩትን ጳጳስ አይደለም፣ የአቡነ ተክለ ሃይማኖት ደቀ መዝሙር የነበሩና ከአቡነ ተክለ ሃይማኖት ቀጥሎ የተሾሙ ጻድቁ ናቸው። እና እዛ ግን የገረመኝ እንግና ዝም ብዬ ስገምተው ጎንደር የተወሰነ ተረፈ አጽማቸው እንዳለ ይታወቃል። ይሄ እንግዲህ ይሄ አሁን መቼ እንደሆነ ግንቦት 12 ነው የሚወጣ የእግራቸው፣ ግንቦት 12 ይመስለኛል፣ በዛሬው ዕለት ይመስለኛል። ይሄኛው ይወጣል። ይሄ እግራቸው ተሰብሮ በክብር እና አቡነ አኖሬዎስ በመጀመሪያ በሕይወተ ሥጋ እያሉ ነው እኮ ወስደው በክብር ያስቀመጡት፣ እዛ ተሰብሮ ደማቸው ፈሶ ሲያገኙት። እና ሲመስለኝ እኔ የአቡነ ተክለ ሃይማኖትን ክቡር ስጋቸውን ወደ ጎንደር በጎንደር ዘመን ወስደውት ነበረ ይባላል። ከዛ ተመልሶ ሲመጣ ትንሽ ለበረከት ብለው ተረፉን እዚያ ጎንደር ውስጥ ከአፄ ፋሲል ግቢ በምስራቅ አቅጣጫ ያለው የአቡነ ተክለ ሃይማኖት ቤተክርስቲያን ምዕራፈ ቅዱሳን ይባላል። እዚያ ቦታ ላይ ጥቂት አኑሯል ይባላል። እንግዲህ ግብጾች ከኢትዮጵያ ውስጥ አቡነ ተክለ ሃይማኖትን ብቻ ስለሆነ የሚያከብሩ ሲመላለሱ ሲመስለኝ የሆነ ተረፈ አጽም ይዘው ሳይሄዱ አልቀሩም ብዬ ገምታለሁኝ እንጂ መቼም በውሸት ያደርጉታል ብሎ ማለት ብዙ ክፋታቸውን እናውቃለን። ግን ለጻድቁ ያላቸውን ክብር ስለምናውቅ ደግሞ አነሰም በዛም በማንነቅፋ አንነቅፋቸው እና ሲመስለኝ የሆነ ተረፈ ስጋች ብቻ። እኔ በግብጾች ከቀናን ምን እንደሚያስቀና ታውቃላችሁ? የትም ስፍራ ሄዳችሁ የአባ እገሌ ይኸው የቅዱስ እገሌ ይኸው በሙሉ ስጋቸውን ያሳያቸዋል። በእርግጥ የማልወደው ድፍረቱ ሰው እየሄደ ይተሻሻቸዋል በእጁ። ኧረ መድኃኔዓለም ቸሩ። ልክ ጣሊያን ሄዳችሁ የክርስቶስ ግንዘት የውላችሁ እያለው ሰው እያፈጠጠ እንደሚሆን፣ ኧረ እኔ ባገኘው እንደ አንድ ቀን ሀየሁት በኋላ መኖርም አያስመኝ ዘበለ ውሰደኝ ጌታ፣ ይሄን ባየሁበት አይን ሌላ ልይ ነው። እዛ ግን እንደ ተራ ነገር ነው የሚገኝ። እንዲያውም አንድ documentary ሰርተው በእጃቸው ያገላብጡታል። እንዲያውም በትክክል የክርስቶስ ነው ወይስ አይደለም የሚለው ለማረጋገጥ ለቤተ ሙከራ ብለው ጫፉን በመቀስ ቆርጠው ይወስዱታል ብሎ እዛ documentary ውስጥ ግንዘቱን ማለት ነው። ክርስቶስ አስቡት የመድኃኒታችን በእርግጥ ነው አይደለም እኛ አናውቅም ነው ይላሉ እነሱ። ጣሊያን ቫቲካን ብትሄዱ የሌለ ቅርስ የለም እኮ የእኛን ጨምሮ የሐዋርያት ሌላ ሌላ ብታዩ ይገርማል። አሁን አስቡት ቅዱስ ጳውሎስ የታሰረበት ሰንሰለት የሆነ ነገር ስታገኙ እንዲህ እንዴት ያለ ነገር ነው እንዲህ ያለ ግን ያ ሁሉ ሆኖ አይጠቅማቸውም ለነሱ ምንም በቃ እንደ ቅርስ ነው ለነሱ ሌላ ነገር የለው። እና በእውነት አባታችን ቅዱስ ተክለ ሃይማኖት ዛሬ ፍልሰታቸው የተደረገበት ነው። ባጭሩ መምህራችን ናቸው። እግዚአብሔር በረከታቸውን ያሳድርብን። በመጨረሻ ልቦናዋ የሚራራ በቤተክርስቲያን ውስጥ ከኢትዮጵያውያን ቅዱሳት አንስት በጣም ብዙ ናቸው። እንዲሁም አንድ ሰው አጠናሁ ብሎ የጻፈውን እያየሁ ኢትዮጵያ ውስጥ ታሪካቸው የሚታወቅ ይህን ያህል ቅዱሳት አንስት አሉ ብሎ ጽፏል። አይ ወንድም ያላወቅከው ምናልባት እኔ ያገኘኋቸው ቢል ጥሩ ነው እንጂ ይህን ያህል አሉ ብሎ መመጠን ማይሆን ነገር ነው። በእውነቱ ኢትዮጵያ ውስጥ በጣም ከማዝንባቸው አንዱ እነዚህ ሁሉ ቅዱሳት አንስት እያሉ አንድ ገድላቸውን ያገኘነው የጥቂቶቹን ነው። ሁለተኛ ነገር በቃ አንድ ነገር ላይ ለምን ታኮረ ነው። ለምሳሌ ቅድስት ክርስቶስ ሰምራ እግዚአብሔር ይመስገን ትታወቃለች። ሌሎች የማይታወቁ በጣም ብዙ አሉ። አሁን በቀደም ማን ጋር ነው እያወራን ስለ ኢላሪያ፣ እዛ እናንተ ስለ ኢላሪያ ስናወራ ኢትዮጵያዊቷን ቅድስት ኢላሪያ የሚያውቃት ማን ነው? ገና 20 ዓመት ሳይሞላት ፀሐይን ያቆመች ጣና ውስጥ የነበረች ሰማዕታትን ጠርታ የምታመጣቸው በአካል ማን ነው የሚያውቅ? ሌሎች በጣም ብዙዎቹ። እና እናታችን ቅድስት ክርስቶስ ሰምራ እግዚአብሔር እናመሰግናለን። መቼስ አንድ እውነት ልንገራችሁ፣ ከቅዱሳን አንስት ኢትዮጵያ ውስጥ እናታችን ክርስቶስ ሰምራን የሚያህላት የለም እላለሁ እኔ። በጣም ለየት ያለች ናት። በጣም ዛሬ የቃል ኪዳኗ በዓል ነው። በነገራችን ለእረፍቷ ነሐሴ 24 ነው። ዛሬ የቃል ኪዳን የተቀበለችበት በዓል ነው። በዓሏ በጣም የሚከበረው ጣና ሄዳችሁ የምታውቁ ከሆነ ጣና ዳር ያለው ቦታ ነው። በጣም ነው የማዝነው። ቦታው እንዴት ያለ የተቀደሰ ነው። ሰው ግን ክብሩን አያውቅለትም የቦታውን። በጣም ብዙ ሰው ነው የሚሄድ። አንዳንዴ በመቶ ሺዎች የሚቆጠር ሰው ሁሉ ይሄዳል። በነገራችሁ ላይ ልክ እንደ አክሱም እንደ ላሊበላ ግን መዝናኛ ነው የሚያደርጉት። በቃ በጣም በጣም ነው የሚያሳዝን። እና እናታችን በዚህ ወራት በጣም ታዝናለች በገዳሟ በሚደረገው ነገርና እንግዲህ ፍልሰቷን ለማየት ከታደሉት ሰዎች መካከል በመሆናችን አንዳንድ ጊዜ ደስ ይለኛል። እናታችን ቅድስት ክርስቶስ ሰምራ አቤት የነበረው ነገር በቋንቋ አይገለጥም። አንዳንዴ በአበው ዘመን የቅዱሳን ስጋ ፈለሰ ሲባል በታሪክ እንደምንሰማው አንድ ጊዜ በአጋጣሚ የዛሬ በ1990ዎቹ አጋጣሚ ነበርንና እዛ ተደረገ። ሰው ሁሉ ከሄደ በኋላ በሚቀጥለው ቀን እንደዚያ ተደረገና ብዙ ረድኤት ተደረገ እና ከዛ ጊዜ በኋላ እግዚአብሔር መንፈስ ቅዱስ በሚያውቀው ቋንቋ እናታችን ቅድስት ክርስቶስ ሰምራን ስንጠራት አንድ ተቀጥላ ተጨማሪ ስም አላት፣ ርሪተ ልቦና የሚል እንደመቤታችን በጣም በጣም ደግ ናት ሲበዛ በጣም። ያው መቼስ ሰይጣንን ላማልድ ብላለች ሲባል አልሰማችሁም? ለሰው ሁሉ ከመራራቷ የተነሳ ጌታዬ ይሄንን እገሌን ማርልኝ እገሌን ማርልኝ አይዘለቅም፣ ለምህረት ማይበቃ ብዙ ሰው ስላለ ጌታ እኮ እንግዲህ በአንድ ቤትም በአንድ አዳራሽም ቢሉ ሙሉ ስንዴ አሳይቶ የዚህን ያክል የሚያምንብሽ ከተገኘ በቃል ኪዳንሽ እምርልሻለሁ ብሏል። እንግዲህ በስሟ የሚያምን በቃል ኪዳኗ የሚማጸን ካለና አያዋጣም። እሱ ስታስቡት ሲሆን ነው ገነት የሚገባው ሰው ነው የሚበዛ። ማንስ ፈርቶ እኔ በህይወት የማረሰው ሀብት ሺመር የሚባሉ እንትን ነበሩ። እንትን ይፋግ ከገባችሁ እናንተ ቃሉ ላለመናገር ብዬ አገልጋይሽ ባሪያ ላለማለት ለነገሩ ባሪያ የሚባል ችግር እንደዛ ናቸው። ተሽጠው መጥተው ምናምን ሽማግሌ ናቸውና ቤተክርስቲያን የሚባል ሄደው አያውቁም። ምክንያቱም በዛ ህይወት የሚኖሩ ሰዎች በቃ ዝም ብሎ እየቀጠቀጡ ነው የሚገዟቸው። ተሽጠው ነው የመጡት። በቃ ሲቀጠቅጧቸው ኖሮ ኋላ ደርጉ መጣ ምናምን አለ። በቃ እዛ በኋላ ያው ሌላ ሸቅል እየሰሩ ኖሩ እና ለምንድን ነው ንስሐ የማይገቡ ምናምን እያለ ልጆች ነን እንቀልዳለን እሳቸው ጋር። እና አንድ ቀን ታስታውሳላችሁ ኢቲቪ ኤርታሌ documentary ሲሰራ አንድ ሰሞን ታስታውሳላችሁ? አርጅታችኋል ማለት ነው። ድሮ እኮ ነው። አስታውሳለሁ በጣም ማለት የዛን ጊዜ ምንም የምናየው ነገር የለንም። ያው ኢቲቪ ነው የምናየው፣ ወደድነውም ጠላነውም እንጂ ማሳ ማሳየን ኤርታሌን እሱን ነው የምናየው። እና ኤርታሌ እንደዚህ ይፍለቀለቃል አይደለም እዚያ አፋር ያለው እሳተ ገሞራው እና ሙሉ documentary ውን ዘጋቢ ፊልሙን ፍጥጥ ብሎ ነው ሲያዩ ነበር። በጣም አርጅተዋል፣ 90 ምናምን ዓመታቸው ነው። ልጆች ምንድን ነው ይሄ አሉ። ኃጢአተኞች የሚገቡበት ገሃነመ እሳት ነው አልኩ ነው የቀለድኩ ብዬ ነው። እኔ እዚህ ነው የምገባ ማለት ነው አሉ። አዎ የልጅነት ነገር እኮ አስቸጋሪ። እኔ ዝም ብዬ ሳስበው እኒህ ሰው ዛሬ በእግዚአብሔር መንግስት ያሉ ይመስለኛል። ሰው እንደዛ ንስሐ ብንገባ እንደዛ የምናለቅስ አይመስለኝም። ይሄ ምንድን ነው? ገሃነመ እሳት ነው ኃጥአን የሚገቡበት። እኔ እዚህ ነው ማለት ነው በኃጢአት የምገባ። አዎ እንዴት እንደዛ እንዳለቀሱ ወጥተው ሄዱ። ወዲያው በተወሰነ ጊዜ አረፉ፣ ሞቱ። እኔ ያቺ እንባ ሙያ አላት ብዬ አስባለሁኝ። በየዋህነት ነው። አሁን አስቡት፣ አሁን የዘመን ሰው እሳተ ገሞራ አሳይታችሁ ምናምን። በነገራችሁ ላይ ኤርታሌ ማለት በራሱ ታውቃላችኋል፣ gate of hell ብለው አይደል የሚተረጉሙት? ኤርታሌ ማለት የገሃነም በር አይደለ? አፋሮች እንደዛ ነው የሚሉት። ኤርታሌ ማለት የሲኦል የገሃነም በር ማለት ነው እኮ። በአጋጣሚ ኋላ ሳጠናው ደግሞ እንደዛ ነው የሚባለው። እና በእውነቱ ትውልዱን አስምሮ አስምሮ ለመጨረስ ከባድ ስለሆነ፣ ስለዚህ ቀላሉ መፍትሄ ሄዶ ጌታዬ ሰይጣንን ማርልኝ ይታረቅ ከአንተ ጋር፣ እሺ አይልሽም፣ ግድ የለም እኔ ልሞክር። የምታውቁት ነው እንግዲህ የዛ ሄዶ ስጠራው ማን ነው ደግሞ አርፌ የተቀመጥኩበት የሚረብሸኝ ነው አለ ይባላል አይደል? ቀና ብሎ ሲያት እሷ ናት። ቅዱስ ሚካኤልን ስትወጣ ተከተላት፣ ያ ክፉ እንዳይጎዳት እሷን ይዟት ሲገባ ቅዱስ ሚካኤል አብሮ ሲገባ የእግዚአብሔር ስራው ይገርማል። ሺ በክንፉ ሺ በአክናፉ ይባላል ቅዱስ ሚካኤልን። ሊቀ አእላፍ ይባላል ቅዱስ ሚካኤል። አንድም እኮ በዚህ ነው የአእላፍ መላእክት አለቃ ብቻ እና በዚያን ጠቅላላ በክንፉ በእሷ በአካሏ በሱ በክንፉ በሙሉ ጥቅጥቅ ብለው ወጥተው ጌታ ተቆጣ። ሰይጣንን ላስታርቅ ብለሽ ነው የሄድሽ እንጂ ሲኦልን ልበርብር ብለሽ ነው እንደ ሄድሽው? ይሄ ሁሉ ምንድን ነው? እንግዲህ አውቆ ነው፣ ያለሱ ፈቃድ እኮ አይሆንም አይደል? ጌታዬ አንተ ባትፈቅድ በአንተ ቸርነት ባይሆን ይህ ሁሉ እንዴት ይደረጋል? እንኪያስ ስለ አንቺ ምሬልሻለሁ። በማየ ሕይወት የሕይወት ውሃ የሚባል አለ፣ ይጠመቁ። እዚያ ኃጢአተኛ ሰው እዚያ ሳይጠመቅ አይገባትም። ከዛ ለመስቀል ይስገዱ ይባላል። ታውቃላችሁ ሰው ሞቶ እግዚአብሔር ፊት ሲቀርብ ለመስቀል ካልሰገደ እዚያ የብርሃን መስቀል አለ በሰማይ በጌታ በፍርድ ዙፋኑ በስተቀኝ አለ ጌታ የተሰቀለበት መስቀል። ስግድ ይላል፣ ስግድ ይላል። ለዚያች ያቺ ነፍስ አንዲት ነፍስ ሄዳ እንኳን ኃጢአተኛ ሰው ጻድቃንም ራሱ ሲሄዱ ሰይጣን ከኋላ ሆኖ ይንጨረጨራል። ይህን ሰርቷል፣ ይህን ሰርቷል። የሰራውን ብቻ አይደለም፣ ጻድቃን ከሆኑ ሀሳባቸውን ያህል ሊሆን እንኳን ሌላ ከአባ እንጦንስ በላይ ማን አለ? አባ እንጦንስን ኃጢአት ሰርቷል እያለ ይከሳል ከኋላ ሆኖ ኃጢአት ሰርቷል፣ ኃጢአት ሰርቷል። መልአኩ መጥቶ ቅዱስ ሚካኤል ሰርቷል የምትለው ምንድን ነው? የሐልዮ በሐሳብ አግኝቼበታለሁ፣ በሐሳብ ኃጢአት አለ። ከቆብ በፊት ነው ከቆብ በኋላ አለ። ከቆብ በፊት ነው እንጂ ከቆብ በኋላማ በእንጦንስ ላይ ምን ተገኝቶ አለ። እሱማ በቆብ ተሰርዋል፣ ዞር በል ብሏል ይባላል። እችን ይዞ ብዙ ሰው መመንኮስ ያጸድቃል ይላል። ከቆብ በፊት ነው ከቆብ በኋላ ያለበት ምክንያት ምንድን ነው? አባ እንጦንስ የሚለብሰው ቆብ ውስጡ ምንድን ነው የነበረው? መቼም አፌ አይችልም። አንድ ምስጢር ላውራችሁ። በዚህ ዘመን ነው በጣም ፍጹሙ ነው ከበቁ እናቶች መካከል፣ በእርግጥ ያርፈዋል ያው ቅርብ ጊዜ መሰለኝ። ከእኒህ እናቶች አንዷ ናት እና በእድሜ ዘመኗ የታመመች አንዲት ሴት አለች። መንኩሳ መንና ገዳም ገብታ ግን በስቃይ የምትኖር እና ፈጣሪን ውሰደኝ ውሰደኝ እያለች የምታለቅስ እና ያችኛይቱ እናት ትመጣና ምንድነው ውሰደኝ ውሰደኝ የምትይ? ገና ነው ብዙ እድሜ ያለሽ አትሞችም፣ ትቆያለሽ። እንደዚህ ሁኚ አለ። አይ ትድኛለሽ፣ ችግር እንዴት ነው የምድን? እንኪ የኔን ቆብ ቀይርኝ ልበሽ። እሺ ብላ ስትቀይረው ችክል ሊዶ አናቷ ላይ መዓት እሾህ ልትገይኝ ነው እንዴ? ዝም በይ፣ ዝም ብለሽ ልበሽ በይተኝ፣ ዝም ብለሽ ወጣ ብላ መሄድ ተመልሰ ያች ብድግ ብላ ቀጥ ብላ በቆቤ መልሽልኝ። እንግዲህ እሾህ አናታቸው ላይ ተክሎ የሚኖሩ እናቶች አባቶች አሉን ብዬ ነው በዚህ ዘመን ስለማናቃቸውን እንጂ ቅዱሳን ብዙ ናቸው በዚህ ዘመን። እና አባ እንጦንስ ከቆ አሁን በዚህ ዘመን በዚህ ቀን በጣም ብዙ ሰው የመነኩስ የለ የክርስቶስ ሰምራ ቀን ሰው ጠብቆ ቃል ኪዳን አላት። ቃል ኪዳኗ ግን መንኩሶ እሷን በገድል መስሎ ለሚኖር ነው እንጂ ቆብ በመጫን የሚጸደቅ ከሆነ ምን ጭንቅ እንጭ ነው የለ እየሄድን እንደ ልባችን ኃጢአት ስንሰራ ነው። በመጀመሪያ ደረጃ እኔ እውነቴን ነው ስርዓተ መነኮስ አሁን ዛሬ እዚያ ጎንደር ደውለውልኝ ልጆች በጣም አረፈደ። ምን ነው ምን አዲስ ነገር ተገኝቶ ላይ ታውቀው የለ ያው የሚመነኩሰው ሰው በዝተዋል። ምን አለ ከገዳሟ ሄደው ቢመነኩሱ። በዛ ላይ ለመመንኮስ በእውነት ለምን ግንቦት 12ን ይጠብቃሉ? አመክሮ መቼ ተደርጎ ነው? አሁን አንዳንዱ ከተማ ያለ ሰው እንዲያው እናቴ ሳትመነኩስ እንዲያው ሆነ መንኩሳ ምን ልታደርግልህ? ቆብ ሊያጸድቅህ። ገድለ አባ ስልዋኖስን ተመልከተው። እግዚአብሔር መነኮሳትን እየመረጠ ወደ እሳት፣ ምዕመናንን እየመረጠ ወደ ገነት ሲያስገባ አይተዋል። ለምን? ቆቡን ብቻ የያዙ ሰዎችን እሳት ነው የሚጥላቸው። ማናችንም ምንኩስና ሕይወቱን ካልሆነ ቆቡን አንመኝ። እውነተኛ ቅዱሳን ቆቧን የሚጭኗት ገድላቸውን ሲጨርሱ እና እናታችን ቅድስት ክርስቶስ ሰምራ እንዲህ ያለ ቃል ኪዳን ያላት ለነፍሳት የምትራራ በጎ እናት ናት እና ዛሬ ቃል ኪዳኗ ነው። እግዚአብሔር በረከቷን ያሳድርብን፣ ጣዕሟን ፍቅሯን ያሳድርብን። ቅዱስ ያሬድ ወልደ መላልኤል የሄኖክ አባት፣ ቅዱስ እንባቆም ነቢይ ከቅዱስ ሚካኤል ጋር፣ አባ አብርሃም የሚባሉ የደብረ ሊባኖስ ጻድቅ፣ አባ ሕዝቅያስን ቅድም ከአቡነ ተክለ ሃይማኖት ጋር አነስተናል። ቅዱስ ቄርሎስ መንፈሳዊ ነው። ዛሬ ዕፀ መስቀል ቅዱስ መስቀል ዓመታዊ በዓል ይታሰብለታል። በኢየሩሳሌም ለተደረገ ተአምራት እነ ሚናስ፣ እነ እስጢፋኖስ፣ አፄ እስክንድር የኢትዮጵያው ንጉሠ ነገሥት የቅኔው ጌታ ቅዱስ ሚካኤልን ይወዱ ስለነበር በዚች ቀን የሞቱ ያረፉ። አፄ እስክንድር ማለት በኢትዮጵያ አቆጣጠር ከ1471 እስከ 1787 ድረስ ለ16 ዓመት ከጥቂት ወራት የነገሱ የኢትዮጵያ ንጉሠ ነገሥት ናቸው። ደራሲ፣ የታወቁ ባለቅኔ፣ የቅኔ ገበሬ የነበሩ ሊቅ ንጉሥ ነበሩ። እሳቸውም ዛሬ ረፍታቸው ነው። እግዚአብሔር እንግዲህ ነገ ታላቁ አርሳኒ ነው። የሁሉንም ቅዱሳን በረከት እግዚአብሔር ያሳድርብን። አሁን ቅድም ያነበብናትን ንባብ እንመልሳት እና እንጨርስ። ርዕሳችን መምህሮቻችሁን አስቡ ነው። ከላይ ግን ከወንድሞቻችሁ ጋር በፍቅር ኑሩ። ምንም ሐተት አልሰጥም። ልብ እናድርገው። በፍጻሜ ዘመን ክርስቶስ መድኃኒታችን ነግሮናል አይደል? ክርስቶስ ዳግመኛ ሲመጣ ከሰው የሚያጣቸው ሁለት ነገሮች ናቸው አይደል? እምነትና ፍቅር ነው አይደል? እነዚህን ይዞ የተገኘ ከጻድቃን ጋር ይደመራል፣ እምነትና ፍቅር። እኔ ደግሞ ታውቃላችሁ ብዙ ቦታ አያለሁኝ፣ የራሴንም ጎዶሎ አስተውላለሁኝ በጣም በብዛት። እና ፍቅርን ገንዘብ አድርጎ መትጋት ነው። እችን እግዚአብሔር ሰጠን እንዳይነሳን። ግን ደግሞ በፍቅርና በእምነት እያመካኙ ስርዓት መጣስ ደግሞ የለም። ልብ በሉ። እንግዳ መቀበልን አትርሱ። አስቡ። አሁን እኔ እንግዳ ሆኜ ይህንን ርዕስ አድርጌ ስመርጥ እኔን ተንከባከቡኝ ማለት ነው ሊመስል ይችላል። እኔ እንኳ እንግዳ ሁሉም እንግዳ ነው፣ ችግር የለውም። ግን ደግሞ መቼስ አባቶቻችን ይላሉ አስተማሪ ሆኖ የሆነ ነገር አለው ብለህ የምታስበው እንደምትቀበሉ ምንም የለውም የሚለውን ምን መቀበል አታድርጉት አታድርጉት እናንተ የምታውቁ ብቻ እኔ መምከር ነው ስራዬ። በዚህ ምክንያት አንዳንዶቹ እንግድነትን ለመቀበል ታድለዋል ይላል። ብዙ ቅዱሳን ናቸው ከመጽሐፍ ቅዱስ ሎጥ ስላለ ሌሎችም ቅዱሳን አሉ። እስረኞችን አስቡ አለን። ከዛ ወረድ ብሎ የጋብቻን ክብር ነገረን። ከዛ ገንዘብ አትውደዱ ያላችሁ ይበቃችኋል ማተኮር ነው። ክርስቲያን ክርስቲያን የሚሆነው ያለ ይበቃኛል ሲል፣ ያለኝ ይበቃኛል ማለት መስራትን ማቆም አይደለም፣ አለመንገብገብ፣ ተጨማሪ ገንዘብ ለማግኘት ተብሎ የሚኬድባቸው መንገዶች የኃጢአት ፍርድ ስለሚያመጡ ማለት ነው። ከዚያ ወረድ ብሎ የእግዚአብሔር ቃል የነገሯችሁን መምህሮቻችሁን አስቡ ማለት ምን ማለት ነው ብሎ የሚጠይቅ ሰው ካለ መምህሮቻችሁ የተባሉ ነቢያት ናቸው። ነቢያት ሕጉን ስርዓቱን አላስተማሩንም? አስተምረውናል። አስቡ ነቢያትን፣ መምህሮቻችሁን አስቡ ሐዋርያትን፣ መምህሮቻችሁን አስቡ አርድእትን፣ መምህሮቻችሁን አስቡ ሐዋርያውያን አበውን፣ መምህሮቻችሁን አስቡ ሰማዕታትን፣ በተለይ ደግሞ አፈወርቅን የመሰሉ ተክለ ሃይማኖትን የመሰሉ ቅዱሳን መምህራንን አስቡ። አስቡ ማለቱ ምን ማለቱ ነው ቢል በሁለት መንገድ፣ አንድ አክብሩ ነው። ማሰብ ምንድን ነው? እኔ አንተን ባስብ ምን አደርግልሃለሁ? አስቡ ማለት አክብሩ ነው ነገሩ። ሁለተኛ ምሰሉ ነው። ለምን ቀጥሎ ምንድን ነው? መልካም ጠባያቸውን አይታችሁ በእምነት ምሰሏቸው ብሏል። አስቡ ማለት ምሰሉ ነው። የመጨረሻ ትርጉሙ ግን በአጸደ ሥጋ ያሉ መምህሮቻችሁንም አስቡ ብሏል። በሁለት ምክንያት አስቡ ማለት የሚያስፈልጋቸውን ነገር አድርጉ። አሁን ይህን ትምህርት ሳስተምር በቀደም እየተጨዋወትን ነበረ። ለአንዱ በግ ጎትቶ መጣ ነው። ምን ሆኖ ነው ሲባል ካህናትን መምህራንን አብሉ ስትል ሰማን ይዘን መጣን። አንተ ጅል እኔ ብያለሁ እንዴ? እኔ ድሮም እንዴ አሁን አስቡት እስኪ አሁን የቆሜ አስተምሬ ለእኔ ይዞልኝ ይመጣል። ከባድ እኮ ነው። ፍርድ ሊያመጣብኝ ነው። ሌላው ሲያስተምር እሺ ያምጣ። ደግሞ ይሄን ለሚሰሙት አምጡ እያልኩ አይደለም፣ ግን ሌላ ለምሳሌ እኔ ባስተምር ሌሎቹ ይወሰድላችሁ እኔ በር ድረስ ነውር አይደል? እንዴት ብሎ ስለዚህ መምህሮቻችሁን አስቡ ማለት ምን መሰላችሁ? መምህራን ምን በላ ምን ጠጣ ሐሳብ ሊኖራቸው አይችልም። ሐሳባቸው ምንድን ነው? የእግዚአብሔርን ቤተክርስቲያን ማገልገል፣ የካህናትና የመምህራን ስራ ያለ ምድራዊ ሐሳብ ሌላ ሐሳብ ሳያስቡ ማድረግ ያለባቸው ፈጣሪያቸውን ማገልገል፣ ምዕመናንን ማስተማር፣ ማረም፣ ጎዳና ማስያዝ ነው። የምዕመናን ስራ ምንድን ነው? መምህራን እንዳይረባቸው እንዳይጠማቸው ማድረግ። በዚህ ሰበብ ግን አንድ ሰው መጣና መጀመሪያ ደረጃ እውነት እንድታውቁት የሚያስፈልገው ነገር በተአምር ዮርዳኖስ አስተማሪ አልነበረም፣ ዛሬም አይደለም፣ ወደፊትም አይሆንም። ጌታችን ማንም መምህር ብሎ አይጥራችሁ ብሎ አስተምሯል። እንኳን ያልሆነውን ብንሆን እንኳን መምህር ብሎ መጠራትን ከልክሎናል። ዛሬ ከመምህርነት አልፎ የሰውን ስም ታውቁታላችሁ፣ ማን ማን ተብሎ እንደሚጠራ አይደል? በኩረ እንትና፣ መጋቤ እንትና፣ ሊቀ እንትና ነው አይደል? አገሩ በሙሉ ተበላሽተናል በቁማችን። እውነቴን ነው። አንዳንድ ጊዜ እንደ ሀገር መበላሸት ትናንት በትምህርት እንዳልነው እንደ ሀገር ማበድ መጥፎ ነው። የእብደታችን አንዱ መገለጫ ስማችን ነው። የእብደት መገለጫ ነው አንዱ ስም አወጣጣችን ከትንሽ ጀምሮ እስከ ትልቁ። እና መምህራን ሊርባቸው አይገባም፣ ሊራቆቱ አይገባም። እንዲህ ማለት ግን ለመምህራን ፎቅ ስራ አላቸው ማለት ነው፣ መኪና ግዛለት ማለት ነው። በነገራችሁ ላይ ለምን በእግሩ አይሄድም? ልክ ዝነኛ ሰዎች ታክሲ መሰለፍ ይጠላሉ አይደል? አርቲስት ምናምን ትሄድ የሚለው ፖለቲከኛው አይደለም። ለምን ታክሲ ተሰልፎ አይሄድም? ወይ ለምን ይሄንን ካለ ገንዘብ ካማረው ይህ ስራ። ለመምህር የሚያስፈልገው ምንድን ነው? ለሁለተኛ እውነተኛ መምህር ከሆነ ምንድን ነው የሚያስፈልገው? የዕለት ጉርስ፣ የዓመት ልብስ ነው። ሌላው ምን ያደርግለት? እኔ በሞቴ እንደው ለሌላው ሰው ምን ያደርግለታል? 50 ሚሊዮን ብር ብትከዝን ምን ያደርግልሃል? ያው አንድ እንጀራ ነው የምትበላው። ህሊና መምህሮቻችሁን አስቡ ማለት እንዳይርባቸው እንዳይጠማቸው። ዛሬ ግን ያቺ መጣ ያልኳችሁ እንዲህ ሁሉ ሰባኪ መኪና አለው፣ አንተ ብቻ ነው የሌለህ። ምን ያንሳሃል አንተ ማልገዛለች እች ምን ትላለች ደግሞ እች ስራ ፈት በይ ወደዚያ ሂጂ። አሁን አንዳንድ ጊዜ ለምንድን ነው በአንተ በኩል ያለውን እንደዚህ አይነት ነገር ስናገር ደስ ነው የሚለኝ። ስለ እኔ መልካም ነገር እየተናገርኩ አሩን ነው እንጃ እኔ አይመስለኝም። ዞር በይ ምን ትላለች ደግሞ እች የምን መኪና ነው? ገብቷችኋል? እነሱ አሁን በቃ መምህር ማለት ደህና መኪና የሚነዳ አለ። የመኪናዎች እንኳ አይነት አላቸው። መነኩሴ አስተዳደር ምናምን የከሌ መኪና ምን አይነት ስም አለው አይደል? የመኪናው እንደዚህ አይነት መኪና እኮ ነው የሚነዳ ይባላል። ከዛ ደግሞ ከ V8 ተደርሶልናል። V8 የሚፈለግ ለምን ነው? እኔ አንድ እዚህ እናንተ ከተማ ያለ በጣም ሀብታም ነው፣ ሚሊዮነር ነውና ይሄ ነገር ነዳጅ ይቆጥብልሃል ብዬ ተስፋ አደርጋለሁኝ በዚህ ሁሉ ሚሊዮን ብር ገዝተኸው ብዬ ስለው ኧረ 4 እጥፍ ነው የሚበላ ከሌላው መኪና ላይ እና ምን ሊያደርግልን የገዛው ሲለኝ አይ ዮርዳኖስ ለካ ሞኝ ነህ። እንዴት አለ? ሀብታም ነኝ ብዬ ለማሳየት ነው እንጂ ሀብቴን ለማሳየት ነው። Status ነው፣ ደረጃ ማሳያ ነው። ትንሽ ምቾት ግን አለው ማልክድህ ነገር አለ። ለምቾት የማያችሁ ምናምን ቪትዟን ትራስ ምናምን ደለለ ምን ቤት አስኬደ እና በእውነቱ መምህሮቻችሁ የመጨረሻው ግን በአጸደ ስጋ ያሉትን ቢሆን መምህሮቻችሁ እነ የንታን የመሰሉ ትልልቅ ለምሳሌ እነ የንታ ጥበቡን፣ እነ የንታ ነብየ ልዑል፣ እነ የንታ አክሊሉን፣ እነ የንታ ኃይለ ሚካኤል እንደው በአጸደ ነፍስ ያሉት በአጸደ ስጋ ያሉም ልንመስላቸው የሚገቡ። አሁን ለልጆች ሳስተምራለሁ ዓላማን ከተመለከታችሁ እገሌ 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 የሚባሉ መምህራንን ተመልከቷቸውማ። የቅድስና ኑሮ ከፈለጋችሁ እገሌ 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 የሚመስሉ ተመልከቷቸው፣ ምሰሏቸው። ለዚያ ነው መምህሮቻችሁን አስቡ የተባለ። የቅዱሳን ጸጋ በረከት ይደርብን። ሀገራችን ቤተክርስቲያንን ከመከራው ይሰውርልን። እንግዲህ በሰላም መልሶ በቸርነቱ ያገናኘን፣ ተረፈ ዘመኑን የተባረከ ያደርግልን። ቸሩ መድኃኔዓለም። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን አሜን።